رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين። ውድ ወንድሞች፣ የዛሬውን መልእክቴን በጥሞና እንድትከታተሉ፣ ልባችሁን ከፍታችሁ እንድታዳምጡ እጠይቃለሁ። እንደሚታወቀው ሰዎች አላህን ካላወቁ፣ በመንገዱ ላይ ካልተገናኙ ልባቸው የተራራቀ፣ አንዱ በአንዱ ላይ ክፋት፣ ተንኮል የሚያስብ፣ ጉልበት ያለው አቅም ያለው ብቻ የሚያይልበት ዓለም ነው የሚሆነው። አላህን ካወቁ አኺራን ካሰቡ ግን አላህ የሁሉም ጌታ ነው። አልኸልቁ ዒያሉላህ፣ ሁሉም በዚያ ጥላ ስር ደግሞ ወንድማማቾች ይሆናል። ኢስላም የሰራውም ይሄንን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበረው የዓለም ተጨባጭ ጉልበተኛ ደካማን የሚበላበት፣ ያሸነፈ ብቻ የሚኖርበት ዓለም ነበረ። ጃዕፈር ብኑ አቢ ጣሊብ ነጃሺ ፊት ቀርቦ እስልምናን የተቀበሉበትን ምክንያት ሲገልጽ አዩሃል መሊክ አለ፣ ግርማ ሆይ አለና ኩና ቀውመን አህለ ጃሂልያ፣ የድንቁርና ሰዎች ነበር። ነዕቡድ አልአስናም ወነእኩሉ ልመይተ ወኑሲኡ ልጅዋር ወየእኩሉ ልቀዊዩ ሚና አደዒፍ አለ። ጣዖት እናመልክ ነበር፣ በክት እንበላ ነበር፣ ጉርብትናችን ክፉ ነበር፣ ለጎረቤት አንበጅም ማለቱ ነው። ሰልፊሽ ነው፣ ራስ ወዳድ ነው ያለው ሁላ። አቅም ያለው ደካማውን ይበላ ነበር በጥቅሉ አለ። ፈበዐተ አላሁ ፊና ነቢያን፣ አላህ በመካከላችን ነቢይ ላከ። ነዕሪፉ ነሰበሁ ወሲድቀሁ ወዐፋፈህ፣ ዘሩን እናውቃለን፣ እውነተኝነቱን እናውቃለን፣ ጥንቁቅነቱን እናውቃለን፣ ጨዋነቱን አለ። ከልጅነት እስከ እውቀት ፍንትው ያለ ህይወቱ የሚታወቅ ነው ያ ነቢይ። ከዚያም አላህ የላከው ምንድን ነው? ጣዖት እንዳናመልክ፣ እውነት እንድናናገር፣ በክት እንዳንበላ፣ ድሃ እንዳንጨቁን፣ ሰደቃ እንድንሰጥ አዘዘን። ይሄ ስለተመቸን ተቀበልነውና አመን። ለምን አመናችሁ ብለው ወገኖቻችን አገር አስለቀቁን። ለዚያ ነው አንተ ጋር የመጣ ነው አላቸው። ያን ጊዜ ፍትሃዊው መሪ ምን አሉ? እናንተን የነካ ይቀጣል። እንዲህ አይነት ጨዋ የሆኑ ሰዎችን ማጥቃት ግፍ ነውና ማለት ነው። ናሙና ናቸው ለሰው ልጆች። ሰው መሆን የሚገባው እንዲህ ነው ማለት ነው። ይሄን አይታችሁ ስብዕናችሁን አስተካክሉ ማለት ነው። ከዛ እነዛ ሰሓቦች እንግዲህ ከእስልምና በፊት በዘር ይባሉ ነበር፣ በግጦሽ ይፋጁ ነበር። የኛ ከብቶች የኛ ግመሎች እዚህ መሰማራት አለባቸው፣ የእናንተ አይሰማሩም፣ የገሌ ጎሳ የገሌ ጎሳ መናቆር ነበር። ልክ እንደ ዛሬው ጃሂልያ ለምን እንደባበቃለን? በምንድን ነው እየተፋጀ ያለው ሰው? በቁሳቁስ፣ በድንበር፣ በክልል፣ በምናምን አይደል? እንዲህ ነበርናል። ከዚያ አላህ አወጣን። ዛሬም ይሄ ያስፈልገናል። እንግዲህ የእስላም ጠላቶች አለቃቸው ሸይጣን ነው፣ ጥያቄ የለውም። ትልቁ የሚፈልጉት ነገር ሰው እንዲለያይ ነው። ከባልና ሚስት ይጀምራሉ። ዩፈሪቁነ በይነ አልመርኢ ወዘውጂህ ይላል። ጎረቤትና ጎረቤት፣ ጓደኛ ከጓደኛው፣ ሙእሚን ከሙእሚን፣ ከዚያም አልፎ ደግሞ በ group ተከፋፍሎ እንዲተማማ፣ እንዲበላላ፣ እንዲጨቃጨቅ ይሆናል። አንዳንድ ጊዜ ግሩፖች መልካም መልካም ስም ለራሳቸው ያወጣሉ። የምታውቋቸውን ስሞች አልደግምም እኔ፣ በየመንደሩ ትሰሟቸዋላችሁ። በጣም ያምራል ስሙ፣ ውስጡም እንደዛ ቢሆን እንዴት ያምር ነበር።
ግን ያ ቡድን ሌላውን ለማጥቃት፣ ሌላውን ለማጠልሸት፣ ሌላውን ለማነቆር ከማገልገል የዘለለ የራስ ባህሪ ላይ ለውጥ ያላመጣ። أين الخلق الكريم والعمل الصالح والإخلاص؟ አንተ የሰሓባ ተከታይ ከሆንክ የሰሓባ ባህሪ መላበስ አለብህ። ስምህን ብቻ አሳምረህ ተግባርህ ሌላ ከሆነ ግን አላህ ስብሓነሁ ወተዓላ የራሱ ሚዛን አለው። ለይሰ ቢአማንይኩም ወላ አማንይ አህል ልኪታብ መን ያዕመል ሱአን ዩጅዘ ቢሂ አለ። እናንተ ስለተመኛችሁ አይደለም፣ ትልቁን ማዕረግ ለራስህ ስለሰጠህ ታገኘው ሆነህ ስትገኝ ነው። ስለዚህ አሁን ከምንም በላይ አብሮነት የሚያስፈልገን ወቅት ላይ ነው ያለነው። ወደፊታችንን የምንወስንባት አጋጣሚ ላይ ነው ያለነው። በዚህ ሰዓት በጣም መተሳሰብ፣ መተዛዘን፣ መቀደም የሚገባውን ማስቀደም፣ መቆየት የሚገባውን ማቆየት፣ ኢማናችን የሚያዘንን መስራት ነው። ስሜታችን የሚያዘንን ሳይሆን ስሜታችን ብዙ ነው። ነፍስያ ፍላጎቷ ገደብ የለውም። እኔ ለእኔ አስባለሁ፣ አንተ ራስህ እንደዛ አይደለም መሆን ያለው። እንደ ኡማ ስናስብ አይነ መስለሐቱል ኡማ፣ የት ላይ ነው የኡመቱ ጥቅም ያለው? እንዴት ሆነን ነው መሻገር የምንችለው ሳንዋጥ? ሐዲስን አንብቤላችኋለሁ። ነቢዩ ሰለላሁ ዐለይሂ ወሰለም የነገሩን ወደፊት አሉ ህዝቦች እናንተ ላይ ይሰባሰባሉ። ኡመም ነው የሚለው የተለያዩ ኔሽኖች። ለምን እነሱ ራሳቸው የተለያዩ ናቸው። አሁን የሁዳና ነሳራ እኮ ቀንደኛ ጠላቶች እኮ ናቸው። በታሪካቸው በመጽሐፋቸው ዒሳ በይሁዳ እይታ የዝሙት ልጅ ነው አይደል? ግን እስልምናን ለመዋጋት በጣም ጠንከር ያለ ትስስር አለ። አብረው ይሰራሉ። ምንም የማይደበቅ ፀሐይ የሞቀው ማለት። ኡመቶች በእናንተ ላይ ይጠራራሉ። ተመጋቢዎች በማዕድ ዙሪያ እንደሚጠራሩት። ተመጋቢዎች ማዕድን ከከበቡ በኋላ መቁረስ ብቻ ነው ስራቸው። እያንዳንዱ ይቀንሰዋል ማለት ነው። ከዛ ድራሹ ይጠፋል። እንደዛ እናንተን ሊቀራመቱ ይሰባሰባሉ ሲሏቸው የዛን ጊዜ ሞራሉ አለ፣ ኢማኑ ትኩስ ነው። ሰሓቦች ቁጥራችን አንሶ ነው ያሉ። የቁጥር ማነስ እንጂ ሙእሚን እንደ በሌላ ነገር አይሸንፍም ብለው ስለሚያስቡ ነው። ኧረ ለቁጥርማ የዛን ጊዜ በል አንቱም ከሲር አሉ፣ ብዙ ናችኋል። 1.8 ቢሊየን በላይ አለ ነው። እንዲሁም ይሄ እነሱ በሰጡት ስሌት ነው፣ ሌሎች ባወሩት ነው እንጂ ይሄ አይደለም ሐቂቃው። በዓለም ያለው ማለት ነው። በኢትዮጵያ ያለውም ያው የተነየተልን ቁጥር ነው የሚጻፍልን አይደል? ምክንያቱም የለንም እኛ እዛ ቦታ ላይ የነየተውን ይጽፋል። 20 ናቸው፣ 30 ናቸው፣ 5 ናቸው በል፣ 10 ናቸው በል፣ ችግር የለውም። ምናልባትም ዛሬ 30 ሆነን የሆነ ሰዓት ላይ 20 ልንሆን ሁሉ እንችላለን። የት እንደምንሄድ እንጃ። መጀመሪያ ስለሌለን ነው። ይሰባሰቡባችኋል። ትንሽ ነን ወይ ስሏቸው፣ አይ ትንሽ አይደላችሁም ብዙ ናችሁ፣ ግን እናንተ ግብስብስ ትሆናላችሁ። እንደ ኮረፋት ይከመር ይከመርና ብዙ ይመስልሃል፣ ልጨብጥ ብትል የሚጨበጥ ነገር የለም። እስከ መቼ ይሄ ብትንትን? የአቅማችንን ያህል ተጽዕኖ የማይኖረን እስከ መቼ ነው? ለዚህ ሰበብ ማንም አይደለም። እነገሌ እንዲህ ስላደረጉን ብለህ ጣትህን ቀስረህ አሻግረህ ማሳየት ስንፍናን ተብሪር ለማድረግ ስንፍናችንን ህጋዊ ለማድረግ የሚደረግ ነገር ነው። ማንኛውም አካል ያመነውን ነው የሚያደርገው። ማድረግ የሚገባውን ያደረገ ሊወገዝም አይገባም እንደሆነ። ወነፍሰከ አሐቁ አን ተሉም፣ ራስን መውቀስ የተሻለ ይሆናል። የት ነን ብለን መስታወት ፊትህን ያሳይሃል፣ አይንህ ሌላ ሰው ነው የሚያሳይህ። ስለዚህ መስታወት ያስፈልገናል ማለት ነው። ራሳችንን የምናይበት፣ ራሳችንን የምንገመግምበት፣ እንዳ አስበን አንድ ኡማ ሆነን አንድ ላይ መቆም ስንችል የሚነቀንቀን የለም።
ዋጋ ያለን እንሆናለን በሁሉም መጃል ላይ፣ አለዛ ዋጋ እናጣለን። እንግዲህ መልእክቴን ትረዱኛላችሁ ብዬ ነው የማስበው። አላህ ይገዘን። أقول قولي هذا وأستغفر الله لي ولكم ولسائر المسلمين فاستغفروه إنه هو الغفور الرحيم والبر الكريم. ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم ألف على الخير بين قلوبنا وأصلح ذات بيننا واهدنا سبل السلام ونجنا من الظلمات إلى النور وجنبنا الفواحش والفتن ما ظهر منها وما بطن. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فستذكرون ما أقول لكم وأفوض أمري لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين. ውድ ወንድሞች፣ የዛሬውን መልእክቴን በጥሞና እንድትከታተሉ ልባችሁን ከፍታችሁ እንድታዳምጡ እጠይቃለሁ። እንደሚታወቀው ሰዎች አላህን ካላወቁ፣ በመንገዱ ላይ ካልተገናኙ ልባቸው የተራራቀ፣ አንዱ በአንዱ ላይ ክፋት፣ ተንኮል የሚያስብ፣ ጉልበት ያለው አቅም ያለው ብቻ የሚያይልበት ዓለም ነው የሚሆነው። አላህን ካወቁ አኺራን ካሰቡ ግን አላህ የሁሉም ጌታ ነው። አልኸልቁ ዒያሉላህ፣ ሁሉም በዚያ ጥላ ስር ደግሞ ወንድማማቾች ይሆናል። ኢስላም የሰራውም ይሄንን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበረው የዓለም ተጨባጭ ጉልበተኛ ደካማን የሚበላበት፣ ያሸነፈ ብቻ የሚኖርበት ዓለም ነበረ። ጃዕፈር ብኑ አቢ ጣሊብ ነጃሺ ፊት ቀርቦ እስልምናን የተቀበሉበትን ምክንያት ሲገልጽ አዩሃል መሊክ አለ፣ ግርማ ሆይ አለና ኩና ቀውመን አህለ ጃሂልያ፣ የድንቁርና